ይኸው ግድቡ ይኸውና እስኪ ለምን አትመቱትም፣ ጎበዞች ነን ምናምን ትሉ አይደል የሚል ይመስላል። በፍጹም አልጎዳም እያለም የማለበት ወቅት ላይም የነበረው አይነት action አይደለም አሁን የሚያሳየው። ትራምፕ በሆነ አጋጣሚ ምቱ ብሎ ምልክት ከሰጠን ለምንድን ነው እንፈራው? ትልቅ ቦታ ያገኘች እና በአሁኑ ሰዓት ላይ በጣም በመንሸራሸር ላይ ከሚገኙ ፎቶዎች፣ ያው trend ከሆኑት ፎቶዎች አንዷ ናት ይላል።
እንኳን ደስ አላችሁ፣ እንኳን አደረሳችሁ። የመላው አፍሪካውያን ኩራት የሆነው የታላቁ ህዳሴ ግድብ ግንባታ መጠናቀቅን አስመልክቶ ዲኤምሲ ሪል ስቴት ከእንኳን አደረሳችሁ መልእክት ጋር ታላቅ የምስራች እነሆ ይላችኋል። የ2017 ዓመት የሪል ስቴት award ላይ በኪነ ህንፃ ተሸላሚ የሆነው ዲኤምሲ ዛሬም በመሃል ለቡ በምናስገነባው ዘመናዊ መንደራችን ላይ ብቸኛ የሆነውን የ penthouse ብሎክ እጅግ በማይታመን ዋጋ ለሽያጭ አቅርበዋል። ይህ ብሎክ በልዩነት ባለ ስድስት ሊፍት ከመሆኑም በላይ ተጨማሪ ክፍሎችን አካቶ ከባለ አንድ እስከ ባለ አራት መኝታ ቤቶችን በአንድ ይይዛል። ከቤቱ ሆነው 270 ዲግሪ እይታ የሚያገኙባቸው፣ በ10% ቅድመ ክፍያ የግሎ ማድረግ ይችላሉ። በተጨማሪም ከወለድ ነጻ የባንክ ብድርም አመቻችተናል። ከታች ባለው ስልክ በመደወል የግድባችንን ምርቃት እንዲሁም አዲሱን ዓመት ምክንያት በማድረግ ለ20 ደንበኞች ባዘጋጀነው ቅናሽ ይስተናገዱ።
الصورة اللي قدامك دي من أشهر الصور اللي انتشرت أو بقت مشهورة لسد النهضة آخر
ይህች ፎቶ ይላል ወንድማችን በህዳሴው ግድብ ጉዳይ ላይ በጣም ትልቅ ቦታ ያገኘች እና በአሁኑ ሰዓት ላይ በጣም በመንሸራሸር ላይ ከሚገኙ ፎቶዎች፣ ያው trend ከሆኑት ፎቶዎች አንዷ ናት ይላል። ይህ የምታዩት ጠቅላይ ሚኒስትሩ ከህዳሴው ግድብ ፊት ሆነው ከክቡር ዲያቆን ዳንኤል ክብረት ጋር አብረው ቁጭ ብሏል ማለት ነው።
الشهر كده بالتحديد، واللي بيظهر فيها أبي أحمد واللي بيعمل فيها مقابله صحفية يعني عن افتتاح أو كانت قبل افتتاح سد النهضة بقى.
ይህች በህዳሴው ግድብ ላይ ከመከፈቷ ቀናት በፊት ወይም ቀን በፊት ቀደም ብሎ ያደረጓት የውይይት ሂደት ናቸው ይላል። አንደኛ እንዴት እንደሚከታተሉን ነው። እኛ እንኳን ኢትዮጵያኖቹ ምናልባት ይሄ መቼ ነው ብንባል ላንናገር እንችላለን። እነሱ specifically date ቷን ወይም ቀኗን ይናገራሉ። በዚች ቀን ከህዳሴው ከመክፈቻ ፕሮግራም ዋዜማው በፊት ቀደም ብሎ የተደረገ መሆኑን ይነግረናል።
أيام قليله قوي، وباين عليه مظاهر الثقة في كلامه وان ده
በጣም ይገርመው ይላል እሱ፣ በዚህ ውይይት ላይ የተረዳሁት ምን አይነት በራሳቸው የመተማመን እና يظهر عليه الثقة ይላል፣ በራስ መተማመን። ይሄ ማለት ነው እኛ በዛው ኢትዮጵያኖች በራስ ሊተማመኑ አይገባም፣ በራሳቸው የሚተማመኑም አይደሉም ብሎ የሚያምን ወይም ለሆነ ማህበረሰብ ንቀት ያለበት አይነት እሳቤ ውስጥ የገባ ማህበረሰብ ነው ማለት ነው ግብፁ። ስለዚህ እንደ ኢትዮጵያውያኖች ራሳቸውን ችለው ምንድነው የሚባለው በራሳቸው ላይ መተማመን በጣም የሚታይበት ጊዜ እንትን ይላቸዋል፣ ያማቸዋል ማለት ነው።
مش نفس الراجل اللي كان من كام سنة واقف يعني كان متواضع أو بيضحك كده جنب
በፍጹም ይላል ዶክተር አብይ አሕመድ ከአብዱልፈታህ ሲሲ ጋር ድሮ መጥቶ ሲምልለት ወይም ደግሞ በፊት ከእሱ ጋር ሲያወራለት አንዳንድ ስብሰባዎች ላይ ሲገናኙ የሚስቀው የሚጫወተው ያ ምናልባትም humble በጣም ከልክ ያለፈ humble የነበረው ሰውዬ አይመስልም አለ። በፍጹም እዚህ ጋር ሌላ እዚህ ጋር ይቅርታ ወንድሞች እህቶች፣
الرئيس المصري عبد الفتاح السيسي في مؤتمر صحفي بقصر الاتحادية وهو
ይሄ በግብፁ የቤተ መንግስት ከአብዱልፈታህ ሲሲ ጋር በሚገናኙበት ወቅት የነበረው እና humble ነት ወይም ትሁትነት እና በጣም ደግሞ ምንድነው ስሙ የመሳቅ መጫወት የመሰለ አይነት ነገሮችን የሚያሳየው ሰው አይመስልም በፍጹም።
بيحلف وقتها انه يعني مش هيضر مصر. ولو ركزت في
እንደገና በፍጹም አልጎዳም እያለም የማለበት ወቅት ላይም የነበረው አይነት action አይደለም አሁን የሚያሳየው።
الاعلام الموازي هتلاقي انه بيستغل الأزمة دي وبيستخدمها.
እንግዲህ እሱ የሚለው በሱ እሳቤ ጠቅላይ ሚኒስትሩ ይህንን በጣም በራስ መተማመን አሁን የሚመጣውን ያህል እስኪገኝ ድረስ ቀስ ብለው ለመግቢያ፣ እኛን ሆዳችንን ለማባባያ ለማባባት ወይም ደግሞ እኛ ላይ እኛን እምነት እንድንጥልበት የሄደበት ሂደት ይመስላል ይላል።
دايما يعني بيحدد كمان لغة للاهداف المعينة، زي ان اثيوبيا
እዚች ጋር عالم ما بعد سد النهضة لمن النيل اليوم ይላል። እቺ ጽሁፍ ወይም እቺ አልጀዚራ ላይ፣ እንግዲህ አልጀዚራ አንዱ አካል ነው መቼም፣ አልጀዚራ ውስጥ ያሉ የተሰገሰጉ ግብፃውያን ይሄን ይጽፋሉ። የእኛን አቋም የወደዱ ደግሞ አንዳንድ ጥሩ ነገር ሲጽፉ እናያቸዋለን። عالم بعد سد النهضة፣ ይህ የምታዩት ዓለም ከህዳሴው ግድብ በኋላ ነው። لمن النيل اليوم፣ ናይል አሁን የማን ነው? ይሄ አሁን መጠየቅ አልነበረበትም። ናይል የሁላችንም ነው፣ ግን ከኢትዮጵያ ነው የሚመነጨው ጥቁር አባይ። ነጩ ደግሞ ከዩጋንዳ፣ ከሩዋንዳ፣ ከቡሩንዲ፣ ከነዚህ አገሮች አንድ ላይ የሚሳተፉበት የሆነ ሐይቅ ያለበት እና የተለያዩ ሁሉንም መጋቢ የሆነ በብዙ አገሮች ተላልፎ የሚሄድ ነው። እቺን በጣም ለብዙ ሰዎች ማስተላለፍ አለብን፣ መጻፍ አለብን፣ ማሳየት አለብን።
أكبرت، اثيوبيا نفذت، حتى لو المرادفات دي ممكن تكون صحيحة، بس وهو بيحلف وقتها انه يعني مش هيضر مصر. ولو ركزت في الاعلام الموازي هتلاقي انه بيستغل الأزمة دي وبيستخدمها دايما، يعني بيحدد كمان لغة للاهداف المعينة، زي ان اثيوبيا اكبرت.
ሌላው የኢትዮጵያ ጠቅላይ ሚኒስትሩን ያየንበት አይን ይላል አጋጣሚዎችን እንዴት አድርጎ እንደሚጠቀምበት ነው ይላል። እና ለግብጾች መልእክት መተላለፍ አለበት ብሎ በሚያስባቸው ቦታዎች ላይ ቦታዎችን መርጦ አድርጓል። ከዛ ውስጥ አንዱ አሁን ይሄ ነው፣ ሙሉ መተማመን ያለበት።
اثيوبيا نفذت حتى لو
ኢትዮጵያ አድራጊ ናት፣ ማድረግ ትችላለች የሚለውን ነገር አሳየን።
لو المرادفات دي ممكن تكون صحيحة، بس هتلاقي
ምናልባት እቺ የተጠቃቀምኳቸው ቃላቶች እውነት ሊሆኑ ይችላሉ።
دايما انه بيشكك في تحركات مصرية كبيرة كتير، زي تنويع مصادر سلاح الجيش واللي هتعملوا بيه إيه ويا فرحتي بس.
ብዙ ጊዜ በተለያዩ አጋጣሚዎች በግብጾች ላይ አንደኛ ጥርጣሬዎችን መጣል፣ ሁለተኛ ግብጾች ሌላው የግብጾችን ወታደር ሳይቀር አቅሙን ብቃቱ ላይ ሰዎች እንዲጠራጠሩ የማድረግ ስሜቶችን የሚጥሉ የሆኑ አካሄዶች አሉ።
سلاح ما هو السد موجود اهو، ما تروحوا تضربوه. ومن الناحية الثانية
ከዛ አሁን በተለይ አሁን በሚያሳየን ፊት ይኸው ግድቡ ይኸውና እስኪ ለምን አትመቱትም፣ ጎበዞች ነን ምናምን ትሉ አይደል የሚል ይመስላል።
ترامب برضه بيقول نفس الكلام وقال
ትራምፕ ይህንኑ ራሱ ብሎታል ይልና
يعني اضربوا السد وليه ما تضربوش؟ ما يعني هو مش
እና ግድቡን ምቱት ለምን አትመቱትም የሚል አይነት መልእክት አስተላልፎልን ነበር።
بيضركوا ده، اضربوه. وهنا لازم نقف ونجاوب سؤال مهم قوي، ليه مصر
ስለዚህ አሁን ላይ እንደነዚህ አይነት act ኦችን እስኪ እንዴት አድርገን እንተንትናቸው ሀሳቦቹን እኔ እስኪ ይላል ከንግግር ውጭ ከመሳሰል
ما ضربتش السد لحد دلوقتي؟ ليه ما طلعتش كده يعني وتجيبوا أرض أرض وخلص الموضوع، يعني بدل ما عمل لنا أزمة يعني، وحتى ترامب نفسه ما عندوش مانع اهو. وإيه هي قصة
Okay፣ አንዳንዶች የህዳሴ ግድብ እንደዚህ በጣም እንደምንለው ጎጂ ከሆነ፣ እኛ ላይ አደጋ የሚያመጣ ከሆነ፣ ትራምፕ በሆነ አጋጣሚ ምቱ ብሎ ምልክት ከሰጠን ለምንድን ነው እንፈራው? ግድቡን መተን ለምን አንገላገልም የሚሉ አንዳንድ አካሎች ሊኖሩ ይችላሉ ይላል።
እንኳን ደስ አላችሁ፣ እንኳን አደረሳችሁ። የመላው አፍሪካውያን ኩራት የሆነው የታላቁ ህዳሴ ግድብ ግንባታ መጠናቀቅን አስመልክቶ ዲኤምሲ ሪል ስቴት ከእንኳን አደረሳችሁ መልእክት ጋር ታላቅ የምስራች እነሆ ይላችኋል። የ2017 ዓመት የሪል ስቴት award ላይ በኪነ ህንፃ ተሸላሚ የሆነው ዲኤምሲ ዛሬም በመሃል ለቡ በምናስገነባው ዘመናዊ መንደራችን ላይ ብቸኛ የሆነውን የ penthouse ብሎክ እጅግ በማይታመን ዋጋ ለሽያጭ አቅርበዋል። ይህ ብሎክ በልዩነት ባለ 6 ሊፍት ከመሆኑም በላይ ተጨማሪ ክፍሎችን አካቶ ከባለ አንድ እስከ ባለ አራት መኝታ ቤቶችን በአንድ ይይዛል። ከቤቱ ሆነው 270 ዲግሪ እይታ የሚያገኙባቸው በ10% ቅድመ ክፍያ የግሎ ማድረግ ይችላሉ። በተጨማሪም ከወለድ ነጻ የባንክ ብድርም አመቻችተናል። ከታች ባለው ስልክ በመደወል የግድባችንን ምርቃት እንዲሁም አዲሱን ዓመት ምክንያት በማድረግ ለ20 ደንበኞች ባዘጋጀነው ቅናሽ ይስተናገዱ።
السدود الثانية اللي اثيوبيا ودول القرن الافريقي عموما ناويين يبنوها، وهل فعلا هي ممكن تجفف النيل في يوم من الأيام؟ طب السؤال
ከዛ እዚህ ጋር የምታዩት ጽሁፍ አለ፣ Inside ወይም Independent የሚባል Independent عربية عربي እንትና Independent የሚል ጋዜጣ ነውና ምን ይላል? ወይም website قلق مصري من مشروع سدي جنوب السودان وأوغندا። ኢትዮጵያ የህዳሴ ግድቧን ከገነባች በኋላ ሁለት ሀገሮች ግድብ ሊገድቡ እንደሚችሉ እያሳዩ ነው። አሁን አንዳንድ ምልክቶች እየተሰማ ነው። አንደኛው ደቡብ ሱዳን ነው። ደቡብ ሱዳን በህዳሴው ግድብ ምርቃት ወቅት ጭራሽ ለኛው ለራሳችን እዛው ባለንበት ነው የተናገረው። ይሄ የህዳሴ ግድብ I think ነሸጥ ያደረገው ነው የሚመስለው ሰውየው። የህዳሴውን ግድብ በጣም ካመሰገኑ በኋላ፣ በጣም ከወደዱት በኋላ፣ አንዳንድ ነገሮች ከተናገሩ በኋላ፣ ካደነቁን በኋላ የህዳሴ ግድቡን የሚመስል ግድብ እኛም ልንሰራ ነው ማለት ያን የሚመስል ንግግር። ግድቡ ምናልባት አነስ ያለ ሊሆን ይችላል። የተስማሙትም I think ከራሻዎች ጋር ወይ ከራሻዎች ጋር ይመስለኛል። ተስማምተናል፣ ልንሰራው ነው ብለዋል።
الأهم، هل تل أبيب ليها دور في اثيوبيا والقرن
ከዛ በኋላ አንድ ጥያቄ ግን መጠየቅ አለብን። ይሄን መምታት ምናምን ከሚለው በፊት ቴል አቢብ ወይም እስራኤል በኢትዮጵያ የህዳሴ ግድብ ጉዳይ ውስጥ እጇ አለ? ምክንያቱም ይሄ በጣም የሚያስፈራቸው ነገር ነው። ለምሳሌ ሰሞኑን እንደዛ ያው ሁሌ እንደሚጠሏት፣ ሁሌ እንደሚሏት ሀገር ሌላው ቀርቶ በአረብ ሊግ ከመንጫጫት ውጭ ምንም ሊያመጡበት ባልቻሉበት ሁኔታ እስራኤሎች ኳታርን መታለች። በጣም የሚገርም ነው ይሄ፣ ማለት አይታሰብም። እንደዚህ በጣም የነበራቸው ግንኙነት አስታራቂ ሆና ኢራቅ ማነው ኳታር ከግብፅ ጋር እንደዚህ የምትንቀሳቀስ የነበረች ግን የሐማስ የተወሰኑ ቡድኖች ወደ ኳታር ሸሽተው ገብተዋል ብላ ሰሞኑን ስትደበድብ ነበረ ኳታርን። እኛም በህዳሴው ግድብ ደስታ ውስጥ ስለሆንን እንደዚህ አይነቱን ሌላ ነገር የምንሰማበት ጊዜም አላገኘንም፣ አልዘገብነውምም። አንድ እሱ ነው። ሌላው ቀርቶ የአረቡ ዓለም ያን ያህል የኳታርን ጉዳይ እንደዚህ በጣም አላንሸራሸርም። ለምን አላቅም። ስለዚህ ይሄ ሰውዬ ቴልአቪቭ አለችበት ወይ ወይም ደግሞ እስራኤል አለችበት ወይ የሚለው ለሁለት ነገር ነው። አንድ ያው እንደተለመደው ኢትዮጵያን ከእስራኤል ጋር በመለጠፍ ሌሎች እንዲቀየሙን፣ እኛ ላይ ያላቸው አመለካከት እንዲቀያየር የሚያደርጉት ጥረት ነው። አንድ። ሌላ ሁለተኛው ፍላጎታቸው የንግግራቸው የእውነትም እስራኤል ካለችበት የሚያስቡት አንዴ አይደለም ሚሊዮን ጊዜ ነው። ምክንያቱም እነሱም አስዋን ግዳም ይባላላቸው፣ እኛ ጋር አንድ ነገር ካረጉ የእውነት እስራኤል ከኛ ጋር በደንብ የሰራችው ከሆነ ግድቡን እነሱን አትለቃቸውም። ስለዚህ የሰደል ዓሊ የሚባለውንም ትመታባቸዋለች። ስለዚህ ያንን ይፈራሉ። ይሄ አንዱ scenario ነው።
الافريقي بشكل عام، وهل المشاكل المائية دي ورقة مهمة للضغط على مصر في مقابل فتح الحدود قدام التهجير؟ طب مصر
ሌላው ብዙ ጊዜ የሚነሳ ነገር አለ። በቴል አቪቭ እዚህ ውስጥ ካለችበት ከተባለ ሊሆን የሚችለው ልትጫወተው የምትችለው ጨዋታ ጋዛዎችን ወይም ገዛዎችን ወደ ፈለጉበት ቦታ የሚሄዱበትን መንገድ እንድትከፍት፣ ሎጂስቲኩን እንድታመቻች ግብፅ ላይ ጫና ማሳደር ነው። ስለዚህ ይህንን ምናልባት ሊያደርጉ ይችላሉ ብለን እናስባለን ይላል።
تتعامل مع ده إزاي؟ وإيه هي شكل الرهانات المصرية في الملف ده؟ بفكرك
ስለዚህ የግብፅ አሁን ምንድን ነው መፍትሄው? ረሃናቷ ምንድን ወይም አሲዛ የሆነ ነገር ልታደርግ የምትችለው፣ ራሷን ልታድን የምትችልበት ምን ምን ነገር አለ?
تعمل اشتراك في القناة وخلينا ندخل في التفاصيل على طول. أنا محمد خالد وقهوتك.
እንትናችንን ምንድን ነው ስሙ ቻናላችንን subscribe አድርጉ፣ ብዙ እንዘረዝራለን ይላል።
በዛው የእኛን ቻናል እናንተ ደግሞ share አድርጉ። እንደገና ምንድን ነው የሚባለው subscribe አድርጉ።
حصل.
በነገራችን ላይ 300,000 ልንገባ በጣም ጥቂት ቁጥሮች ነው የቀሩን። ስለዚህ እንደውም ልነግራችሁ እችላለሁ በትክክል ስንት ሰው እንደቀረ። ስለዚህ ዛሬውን ልትሞሉ ትችላላችሁ። 297,227 ሰው ደርሰናል። 300,000 ልንሞላ ስንት ነው የቀረን? ከዚህ 300 የማይሞላ ነገር አለን ወይም 200 ነገር አለ። ከዛ 2200 አካባቢ ሰዎች subscribe ካረጉ ዛሬ እንሞላለን። ስለዚህ እባካችሁ በተቻለ መጠን share አድርጉ፣ subscribe አድርጉ። Subscribe እንዲያደርጉ ሰዎችን ጠቁሙ። ዛሬውኑ ሞልተናት ልናደር እንችላለን። Please ስሩበት። Thank you.
وتواصل قواتنا حاليا قتالها مع العدو.
اللي فات، وهنا بيتكتب فصل جديد في بعد افتتاح سد النهضة الأثيوبي يوم الثلاثاء اللي فات، وهنا بيتكتب فصل جديد في معادلة مياه نهر النيل بين
የኢትዮጵያ ህዳሴ ግድብ ከዚህ በኋላ የምርቃት ፕሮግራሙን አድርጎ አዲስ ምዕራፍ ከፍቷል። በቃ ከዚህ በኋላ ሌላ ስለ ህዳሴ ግድብ ስናወራ በሌላ አይነት ነው የምናወራው ማለት ነው።
القاهرة والخرطوم وأديس أبابا بعد مفاوضات طويلة ماراثونية.
ከዚህ በኋላ ልክ የማራቶን አይነት ሩጫ ሄደዋል። ብዙ ረጅም ጊዜ ተወያይተው ሱዳን፣ አንዴ ግብፅ፣ አንዴ ኢትዮጵያ እያሉ ተመላልሰዋል። ግን አሁን ህዳሴ ግድብ ተሰርቷል፣ አልቋል።
بدأت من وقت ما كانوا بيبدأوا يعني بناؤه في 2011، لكن
ያ ማለት ኢትዮጵያ ገና 2011 ላይ መሰረቱ እንደጣለች ጀምሮ ነበረ ጭቅጭቁ፣ ውይይቱ የነበረው።
المفاوضات دي ما قدرتش توصل لحدود توافقية، وده اللي بيطرح أسئلة كتيرة يعني ترجع تاني عن مستقبل الأمن المائي لمصر. إثيوبيا
ነገር ግን ምንም በዚህ ጉዳይ ላይ ጫፍ ሊደርሱ ሳይችሉ ነገሮች አብቅቷል። ውይይቱ ታሽቶ ታሽቶ አሁን ኢትዮጵያ በህዳሴ ግድቧ ላይ
بدورها بتقدم السد لشعبها كرمز للنهضة الوطنية.
አዎ፣ ኢትዮጵያ ለህዝቦቿ የህዝባዊ አንድነትን መገለጫ አድርጋ እያስቀመጠችው ነው።
والتنمية، وكنتيجة لتضحيات الشعب الإثيوبي.
የልማት
وفي
የኢትዮጵያ ህዝብ በብዙ ነገር የተጎዳበትና ትልቅ መስዋዕትነት የከፈለበት እንደሆነ አድርጋ አቅርባለች።
الخارج بتشتغل على ده بتسويقه كإنجاز إفريقي يثبت أن القارة السمراء تقدر تعمل مشاريع ضخمة بإمكانيات
ነውም ደግሞ ሌላው ኢትዮጵያ እዚህ ጋር እያቀረበችው ያለችው ይህንን የህዳሴ ግድብ እንደ አንድ የኢትዮጵያ ብቻ ሳይሆን ከኢትዮጵያም ተሻግሮ የአፍሪካ ሀገሮች ወይም ጠይም ይላቸዋል፣ ሰምራ ይላቸዋል፣ ጠይሚቱ አህጉር ወይም የጥቁሮቿ አህጉር ይህንን መንገድ እንዲከተሉ መንገድ የከፈተ ነው ይላል።
هي بس ماشيها هي بس، لكن ورا الصورة دي مصر والسودان فاهمين ان اكتمال السد بعد ما اثيوبيا أصرت تملى لوحدها
ነገር ግን ግብፅና ሱዳን የሚባል ነገር እንሰማለን። በነገራችን ላይ ሱዳን ይህን ያህል አሁን መንግስት ኖሯት ሁለቱም ተስማምተው የሆነ ነገር ማድረግ ቢችሉባት ሁኔታ ላይ አይደሉም። ስለዚህ ባይሆን ግን አረንጓዴ ነገር የሰጣቸው ይመስላል። ማለት አብዱልፈታህ አልቡርሃን በእኛ ስም አትናገሩ ይላቸው ይችል ነበር። ግን አሁን በእነሱ ስም እንዲናገሩ ጭራሽ የሚፈልግ ነው የሚመስለው፣ እድሉን የሰጣቸው ነው የሚመስለው። ምክንያቱም ሐላይብ እና ሻላቴን እና ሶስተኛው ሌላ አንድ እንትን አካባቢ አለ፣ ሙሰለስ ይሉታል፣ triangle ኡ ቦታ አገሩን ቆርሶ የሰጠ ሰው ሀሳብ አይሰጥም ማለት ዘበት ነው። ስለዚህ ምንም አይመስልም።
بدون اي تنسيق ومن غير اي اتفاق ملزم على التشغيل معناه
ስለዚህ በኢትዮጵያ በኩል የአስገዳጅ ውል ወይም አሳሪ ውል ተብሎ የሚጠራውን ነገር ሳትፈርምላቸው ሳትፈርም ሳትገደድ በመጨረሷ ተናደዋል እና ደስተኞች አይደሉም በዚህ በኩል ይላል።
ان في تغيير كبير هيحصل في معادلة القوى المائية.
ስለዚህ ከዚህ በኋላ በውሃ ሚዛናዊ አካሄድ ጉዳይ፣ ስትራቴጂ ጉዳይ ላይ ከዚህ በኋላ ሚዛኑ የደፋው ወደ ኢትዮጵያ ተቀይሯል አቅጣጫው።
الاقتصادية، وإن مستقبل النيل دخل في سيناريوهات مش هتكون خالية من شبح الصراع في الخلفية. وبالنسبة للصراع
ስለዚህ የናይል ጉዳይ እንደፈለገ ማንም ሰው የሚፈልጥበት የሚቆርጥበት አልነበረም። ማነው አይሆንም ማለት ልክ ግብጽ በፊት እንደፈለገች የምታደርገው በውሎች ምናምን አስራ ሌሎችን የከለከለችበት አካሄድ የለም። ባይሆን ይልና ለውይይት ክፍት ሆኗል በቃ ይላል። ትከራከራለች፣ ትጨቃጨቃለች፣ መብቷ።
الصراع، جوهر الصراع بمعنى أصح مش هيكون في بناء السد أو هدفه الرئيسي، لكن السؤال الأساسي هنا هل النيل
ስለዚህ የህዳሴው ግድብ ብቻ አልነበረም። አሁን የምናስበው እኛ የህዳሴ ግድብ ምናምን ብቻ እያልን ነበር የምናወራው። ከህዳሴው ግድብ በስተጀርባ እንድናስብ አድርጎናል።
النيل أو النيل الأزرق هو مورد إثيوبي خالص زي ما بتلمح وبتطلع له تصريحات أديس
በቃ ኢትዮጵያኖች በፊትም ጀምረው ሲናገሩ እንደነበረው፣ በተለያዩ መግለጫዎቻቸው እንዳሳዩት ይህ የህዳሴ ግድብ ብሎ ማለት ከኢትዮጵያ የሚነሳ የኢትዮጵያ ወንዝ በጣም ብዙውን part የሚሳተፍበት የሆነ የኢትዮጵያ ለኛ ማለቱ ነው። ለሱ የኢትዮጵያ የራሷ ከራሷ ሀገር የሚመነጭ መሆኑን በደንብ አረጋግጣለች፣ ለዓለም አሳይታለች ማለት እውነት ነው። ይሄ ሁሌ የምንለው ነው። እኛ ኢትዮጵያ የተለየ አቋም ያስፈልጋታል፣ የተለየ ህግና አግባብ ያስፈልጋታል ብዬ አምናለሁ። እኔ የናይል Basin ጉዳይ ጋር ምናምን መታሸታችን ምናምን ለጊዜው ለስትራቴጂ ይጠቅማል። ብዙ ስንሆን የግብፅ ጫና ሊቀልልን ይችላል የሚለው ስላለ፣ ከዛ ውጭ ግን የኛ አካሄድ መሆን ያለበት ወደፊት አሁን ከህዳሴ ግድብ በኋላ በተለይ ሊታሰብበት የሚገባው የቱርክ አካሄድ፣ ምክንያቱም ቱርክ ከእሷ ነው የሚመነጨው፣ ሌላ ማንም አይሰጡኝም ውሃ ማንም። ስለዚህ የራሴን ውሃ እንደፈለግኩ መጠቀም እችላለሁ። ህጋችሁ እናንተ ያወጣችሁት የዓለም አቀፍ ህግ እኔ ጋር አይሄድም ብላለች። ስለዚህም አልፈረመችም፣ ኢትዮጵያም አልፈረመችም። ያው ግብጽ ፍትህ ስለሚል ፍትሃዊነትን ስለማትፈልግ ግብጽም አልፈረመችም፣ ሱዳንም አልፈረመችም። ምክንያቱም ሌላ የበደል የፈረሙት የድሮ ፊርማ ስላለ እሱ እንዲቀጥል ማለት ነው።
እንኳን ደስ አላችሁ፣ እንኳን አደረሳችሁ። የመላው አፍሪካውያን ኩራት የሆነው የታላቁ ህዳሴ ግድብ ግንባታ መጠናቀቅን አስመልክቶ ዲኤምሲ ሪል ስቴት ከእንኳን አደረሳችሁ መልእክት ጋር ታላቅ የምስራች እነሆ ይላችኋል። የ2017 ዓመት የሪል ስቴት award ላይ በኪነ ህንፃ ተሸላሚ የሆነው ዲኤምሲ ዛሬም በመሃል ለቡ በምናስገነባው ዘመናዊ መንደራችን ላይ ብቸኛ የሆነውን የ penthouse ብሎክ እጅግ በማይታመን ዋጋ ለሽያጭ አቅርበዋል። ይህ ብሎክ በልዩነት ባለ 6 ሊፍት ከመሆኑም በላይ ተጨማሪ ክፍሎችን አካቶ ከባለ 1 እስከ ባለ 4 መኝታ ቤቶችን በአንድ ይይዛል። ከቤቱ ሆነው 270 ዲግሪ እይታ የሚያገኙባቸው በ10% ቅድመ ክፍያ የግሎ ማድረግ ይችላሉ። በተጨማሪም ከወለድ ነጻ የባንክ ብድርም አመቻችተናል። ከታች ባለው ስልክ በመደወል የግድባችንን ምርቃት እንዲሁም አዲሱን ዓመት ምክንያት በማድረግ ለ20 ደንበኞች ባዘጋጀነው ቅናሽ ይስተናገዱ።